ችግር አለ። ልክ ነው እ? የታወጀብህ አዋጅ አለ።
አዎ።
ሐኪም ያወጀው አዋጅ አለ።
አዎ፣ እውነት ነው።
እና በጣም አደገኛ ነው ያወጁብህ አዋጅ።
አዎ።
እ?
አዎ።
አትወልድም አለ።
አዎ።
ባለቤት የት አለች?
እዛ አጠገብ አዎ።
እሷ ነች? እሷ መውለድ ትችላለች።
አዎ፣ ትችላለች።
ይሄ ትንሽ ከቆየው
አዋጃቸው ይገልበጥ።
ይሄ ትንሽ ይኸውላችሁ፣ ይሄ ትንሽ ከቆየ ሌላ በሽታ እንደሚያመጣብህም ደብቀው ሊሆን ይችላል፣ ነግረው ሊሆን ይችላል። ግን ዛሬ እንነቅላለን።
አሜን።
ይነቀል።
ይነቀል። እኔ ውጭ ነው የምኖረው፣ እነሱ እዚህ ነው። ግን እንደዚህ
አንቺም ውጭ ነው የምንኖሩት። ሁለታችሁም ላይ የሆነ ችግር አለ።
እውነት ነው።
ቋንቋችሁ ድብልቅልቅ የሚያደርግ እባብ ልክ ነው?
አሁን ራሱ እውነት ራሱ
እንዲዳኛችሁ።
አዎ፣ ዛሬ የመጨረሻ ላወልቅ ተዘጋጅቼ ነው።
ያድናል።
ዛሬ እንሰብረዋለን። ይኸውላችሁ እኔና ነብይት እዚህ ጋር ከቆምን የማይሰበር ቀንበር
Yes.
ትዳራችሁ አይበላሽ። ይኸው ዳሌና ላባራዲያስ ምስጢሩን አየሁት እኔ።
ተንብይ። አሹ እንኳን አየክ።
እኔ የሆነ ነገር ሳይ እንደብድ ነው መሆነው። እንደዚህ አልሻል።
የሆነ መንፈስ እዚህ ቤት ገብቷል።
እንዲህማ ተሰቃይቼ አልኖርም።
በቃ ዛሬ ወስኜ ካልተናገረ እኔ የመጨረሻ ነው የመጣሁት።
እግዚአብሔር እዚህ ከለየ ከፈወሰ የሚገርምህ የሚገርምህ የዘር ፍሬ ብቻ ሳይሆን ሌላ ነገር ይፈወሳል።
አሜን።
አንቺ አሁን ተሸክመሽ ነበረ፣ በቃኛል።
አዎ፣ በቃ ብዙ ነገር እኔ
ኦይ እኔ ባልነግርኝም አይቼዋለሁ። ልናገር።
አዎ ተናገሩ።
ይሄን ቀለበት ልታወልቂ ነበር።
ዛሬ ባትናገሩ
ይጀግናል።
ይኸው ስማ፣ የእግዚአብሔር ሰው ትቀጥላለህ። ይሄን ቀለበት እስቲ አውልቂው። የትዳር ቀለበት ነው። ዛሬ ያው ጌታ ኢየሱስ የቀባይ ምስክር ምን እንዳየው ታውቃላችሁ? አሁን እጇ ከእጇ ነው ያወለኩት፣ ግን ይሄ ቀለበት እጇ ላይ የለም። በመንፈሴ ሳይ ከእጇ ነው ያወለኩት።
ዛሬ አገባል።
ስሙኝ፣ ከእጇ ነው አሁን ያወለኩት። ይኸውልህ በመንፈሴ የእግዚአብሔር ሰው ዛሬ ባያወራ ባይተነብይ ማለት እኔ መልእክት ነበረኝ። ይሄ እጇ እንደዚህ ባዶ ሆኖ ነው ያየሁት። ግን ይሄ አለ ባዶ ነው። አሁን ያወለኩት አለ ግን ባዶ ነው። ምንም የሚታይ ነገር የለም። የማገለግለው የቀባኝ እግዚአብሔር ምስክር። እዚህ ቤት ዛሬ ስትመጣ ማለት ነው ወይ በሱ ወይ በሷ ካልተናገረኝ ከዚች ቀን በኋላ ይሄን ቀለበት አላደርገውም ብላ ነው እዚህ ቤት የመጣችው።
እንደዚህ ይዤ አምጥቼ እዚህ ከመምጣታቸው በፊት አምጥቼ መለስኩት።
አውጥተሽ
አውጥታ አጨብጭበ ለጌታ ክብር።
ቆይ።
ይኸው።
እኔ ስሙ፣ ከአንደበቷ እንስማና የእግዚአብሔር ሰው ይቀጥላል። እኔ አሁን በራእይ ነው ያየሁት። እኔ በራእይ ነው ያየሁት። ምን አየሽ ብትሉኝ አሁን ነው ያስወለኩት። አድርገዋለች። አሁን ነው ያስወለኩት። ግን እዛ ቆሜ አምልኮ እየተመለከ አሁን ነብዩ ለአጋንንት ሲጸልይ ይሄ እጇ ባዶ ነው ያየሁት። ስትመጣ አድርገዋለች እኮ አጥልቀዋለች። ስትመጣ ግን ምን ብላ እንደመጣ ታውቃለች? ዛሬ እግዚአብሔር ካልተናገረ ወይ በሱ ወይ በሱ ሁለተኛ ከዚህ ሰው ጋር ኑሮም አልቀጥልም ምንም አልቀጥልም ብላ ነው እዚህ ቤት የመጣችው። እውነት ውሸት?
እውነት ነው።
እዚህ ቁጭ ብለሽ ልታወልቂ ነበር።
ላወልቆ አመጣሁትና ቦርሳ ውስጥ ላረገው አውልቄ ከዛ ቆይ ያለ በቃ ችግሩ ከባድ ነው።
እዚህ? አዎ። እሱ አጠገብሽ እያለ
ቆይ ዝም በይ፣ ችግሩ እንዳትናገር፣ ችግሩ እንዳትናገር። ችግሩን ጌታ ተነቅሎ ተናግሮ ዛሬ ይነቅልልሃል።
መቼ
By the way ችግሩን ተናገረ ማለት ጌታ ፈወሰ ነው። እኔ እንደዛ ነው ያለማመደኝ።
ቆይ ተንቢ እኔ እንደገና ዋጅቼ ነው ይኸው ከልጅ ጋር ነው እጇ ላይ ተንቢ የእግዚአብሔር ሰው
እያየኋቸው እስቲ ይችላል በሉ።
ብድብና አድርጎ እንዴት ነው
አሁን አንቺ ዘመኔ ሊበላ ነው፣ እድሜ ሊበላ ነው።
የኔማ የ church ነው።
ምንም እዚህ ደረጃ ላይ ያገኘሁት ነገር የለም አላልሽም?
የ church ነው። ሰላም ለአንተ ይሁን። ቁም። ሚስት አገባክ?
20 ዓመቴ ነው።
እንዳትሞት ልጸልይ።
ጌታን እስከ መጨረሻው ተከትዬ ነው ይህን ትዳር የያዝኩት።
ለምን?
ግን ትዳር ውስጥ ከገባሁ በኋላ
ከዚህ ጸሎት በኋላ
ቆይ።
ማለት
ይሄ ጸሎት እስከሚያልቅ ድረስ እንድትቆም ነው የምፈልገው።
ቆይ። እባብ ሲሞት አይቻልም።
ለዘላለም አንገት
ይኸው እኔ ነኝ ሳታውቀው በህይወት happen ያደረገ ነገር አለ።
እውነት ነው።
አልጋችሁ ላይ እንዲህ ቢጫ እባብ
አልጋችን ላይ ማለት በአይምሮ ይሄ ማለት January የዲያስፖራ ጥሪ የኢትዮጵያ መንግስት አድርጎልን እሱ መጣ። በዛ መሀል እንግዲህ እኔ የጸሎት group ም አለ፣ ለምድሪቱ የምንጸልይ ሰዎች ነን። ግን ያላሰብኩት ነገር happen አረገ። በአይምሮ እነግረዋለሁ። እባብ ይመጣል፣ እቤት ውስጥ አልጋችን ላይ ይወጣል። ይሄ ነገር መገላገል በጣም ነው የምፈልገውና አጋጣሚ ያው በ YouTube ነው።
ዛሬ ሞቷል።
ሃሌሉያ።
አጨብጭብና ለኢየሱስ ክብር ስጥ። ዋይ! እቤት የገባ ዛሬ ይመታ።
ይመታ።
ብድግ በልና ዘላ አሜን ብለው እናንተ ቤት ውስጥ በላብራቶሪ የማይፈታ፣ በሐኪም የማይፈታ ኃይለኛ ችግር አንተ ላይ አለ።
አቤት።
እውነት ነው።
I'm prophet.
አሜን።
Yes.
Deep ነው ዛሬ የማወራው።
አዎ።
ግን እዚህ ቤት የሚፈታ
አሹ።
አሜን።
በህይወት ላይ የጌታ መንፈስ ያሳየኝ ሳታውቀው በህይወት ላይ happen የሆነ ነገር አለ።
ኤላባዳባዬ።
እውነት ነው። እውነት ነው።
እሷ እየተጠራጠርሽበት ያለ ጉዳይ።
Everyday ሁል ቀን አሁን ራሱ ራሱን አሞት እንግዲህ ለዚህ ፕሮግራም ብለን አቅራቢያ ቤተሰቦቼ ጋር ነው ያረፍነው። እዚህ ቅርብ ነው ያደርነው እና ጠዋት ማታ ትናንትና ደውዬ 2 ሰዓት እንደሚጀመር ነው check ያደረግኩት። ነብይትን በግሌ ለማግኘት ስፈልግ አይቻልም
ያ በቃ አይቻልም።
አይቻልም አለው። ይኸው እዚህ አደባባይ።
አጨብጭቡ ለጌታ ክብር።
ማለት ምንድን ነው በግሌ የፈለግኩሽ ትናንትና
ተዩ፣ ግድ የለሽም። አይዞሽ።
ነይ ነይ በጆሮሽ
ግድ የለሽም፣ ግድ የለሽም።
ገስጸው መገሰጽም ካለበት እንዲገሰጽ እግዚአብሔርም ደግሞ እንዲፈውሰው ነው። Real በቃ እግዚአብሔር ይሄንን ነገር እንዲነቅለው ነው እኔ የምፈልገው።
በቃ ይፈውሰው። ይኸውልሽ እዛ አልጋችሁ ላይ ይኸውላችሁ ይሄ ምን ይባላል? መሀሉ ላይ ያለው እኒህ ነገር ነው።
አዎ።
እንደዛ አይነት እባብ ሁል ጊዜ ማለት ነው ከአንተ ይመጣና ከአንተ ጋር ተከትሎ ያንተን ሁሉ ነገር ይይዛል፣ ዜሮ ያደርጋል፣
እውነት ነው።
ዜሮ ያደርጋል።
እውነት ነው።
የሚመጣበትንም መንገድ አየሁ ልናገር።
እና ተናገር እንድትናገር እኔ አንድ ነገር እዚህ ልናገር እና እዚህ ቁጭ ብዬ ነበረ እና ተኮራርፈን ነበረ ከባለቤቴ ጋር። እኔ እውነት ባለቤቴ ልጅ የለንም፣ ግን እንደ ልጄ ነው።
አሁን አሁን አንተ እንደዚህ አልክ፣ አልቻልኩም ነው ያልከው።
አዎ። አዎ፣ እኔ አሁን ጌታ ሆይ በፊት ላይ ነው ቆምኩት እና አንተ ካልተናገርክ እኔ ከባለቤቴ ጋር በቃ እለያያለሁ ብዬ ወሰንኩ ራሴ በቃ እሷን
እሷ ቀለበት ልታወልቅ እሱ ግን ለመለያየት መወሰን።
ምክንያቱም እሷን ከሚያሳዝን እሷ በእኔ ከላይ ከምታዝን በቃ እኔ የራሴ እርምጃ ወስዳለሁ ብዬ።
አንድ ወቅት ላይ በአንተ ህይወት ላይ happen ያደረገ ነገር አለ።
እውነት ነው።
አንተ ከዱሮ ጌታን ታውቃለህ፣ ግን happen ያደረገ ነገር አለ።
እውነት ነው። እውነት ነው።
ይሄ happen ያደረገው ነገር በህይወት ላይ ከባድ ነው።
እውነት ነው። እውነት ነው። እሱ ነው እስከ ዛሬ ድረስ ህይወቴን እንደዚህ ያመሳቀለው።
በቃ ዛሬ እግዚአብሔር እዚህ ይፈውሰዋል።
አሜን ይሁንበት።
የትዳር መፍረስ የለበት።
Yes እንደ የእግዚአብሔር ሰው ገና ልጆች ይመጣሉ።
አንቺ የምትጠራጠር እኮ ነው።
እንባን ማበስ ታውቅበት የወደቀን ታነሳ።
አያምነኝም ማለት ለበሽታው መድኃኒት የሚገኘው የምንጸልየውም እግዚአብሔር የሚፈውሰውም ሲያምን ነው።
ስትነግሪው
አሁን የጠዋት ወጥቶ ቡና ጠጥተና በጠዋት ነው የመጣ ነውና ሂድ ቡና ጠጥተና ስለው
ቆይ እኔ እንደውም ልንገርሽ፣ አብራችሁ ነው ያላችሁት?
አ።
ሌላ ሀገር ነው የምትኖሩት?
አ።
የት?
ሆላንድ ነው የምንኖረው።
ሆላንድ ነው የምትኖሩት?
አ።
የያዘው የጥልቅ መንፈስ ነው የያዘህ። ሳታውቀው ተይዛል። ወንድነትህን ይዟል። ይህ መንፈስ ተመታ።
አሜን አሜን።
እንዴት ልናገር? አንዳንዴ የምታዩትን ነገር ለመናገር እሷ እዚህ ፈውስ አለ ብላ ከመጣች፣ ይሄን ትዳር እግዚአብሔር ፍቺን አልወድም ብሎ ካጋባቸው ችግር በሱ ላይ ካለ፣ እሷ ደግሞ ተሸክማ እየጸለየች አያምነኝም ካለች መጀመሪያ ትልቅ መርፌ የእምነት መርፌ ወግቼዋለሁ።
እየሰበርኩ ነው። የእግዚአብሔር ልጅ።
አሜን።
ቆይ አንድ ነገር ልጠይቅህ በቀላሉ። ጌትዬ ደግሞ መንፈስ ቅዱስ ደግ አይደለ? አንተን ማታ በተኛህበት መጥቶ የሚታገል መንፈስ አየሁ።
እውነት ነው።
በተኛህበት የተኛህበት ቦታ ላይ እንደ ሴት ሆኖ ይመጣል መንፈሱ።
እውነት ነው። ከእሷ ጋር ሳይጋባ ድሮ ነበረ። እንደዚህ ሳንጋባ እንደዚህ አይነት ነገር ነበር።
ቆይ፣ ትልቅ አዛውንት መስሎ ይሄ መንፈስ ከዛ ነው የጀመረው። ሐኪሞች የነገሯችሁ አለ።
እኔ እንደውም አማጽናናው እሱን ያው አንቺን አይ አለ እሱ ያው አንቺን ጊዜሽን በላ ምናምን ብሎ አንዳንዴ ሲጸጸት ስለማየው እኔ ጋም እኮ ችግር ሊኖር ይችላል፣ ግን ሕክምና አድርገናል።
መውለድ ይችላል ምናምን።
ያደረግነው በሱ ዙሪያ ነው። በእርግጥ የኔም ናሙና ወስዷል። ለእኔ ምንም ያለም ነገር የለም። ስለዚህ እኔ ራሴን መውለድ እንደምችል ነው ማስበው እና እሱ የእሱን ደግሞ ችግር በትክክል ስለነገሩ
እኔ ልንገርህ። ይኸውልህ ጌታና አንተ ብቻ የምታውቁት እሷ የማታውቀው ደግሞ ነገ ንገረኝ እንዳትይ።
ብቻ እግዚአብሔር እሱ የሚያደርገው እኔ ልብሱን ይሸተኛል።
ለፈውስ አይደለ የመጡት? ተናግሮ ይፈውስ። ንገረኝ እንዳትይ። አንተና ጌታ ብቻ የምታውቁት በህይወትህ ላይ የሆነብህ ጉዳይ አለ። እግዚአብሔር ዛሬ እሱን ይንቀለው።
እንቀለው።
ተስማምተሃል?
አዎ ተስማምቻለሁ።
መልእክቱ ልክ ነው።
ልክ ነው።
ነው እዚህ ጋር በቃ እንዲህ አልገላገልም። ያው በጭ በጭ ስታረጉ
ያድናል ኢየሱስ። እግዚአብሔርን በጣም ትፈሪዋለሽ።
ወደው ከቤተሰቦቼ ሁሉ ተለይቼ
እግዚአብሔር ላንቺ ባለ ውለታሽ ነው፣ አባትሽ ነው።
እውነት ነው። ግን ብዙ መከራ ነው በዚህ ትዳር ያሳለፍኩት።
ቆይ ላርፍ ነው ብለሽ ብዙዎች ከዚህ ሰው ጋር ህይወት እንዳትቀጥይ ብዙ ሲያወሩሽ አይ ብለሽ በራስሽ ምርጫ ነው ከዚህ ሰው ጋር የገባሽ።
እውነት ነው። ከቤተ ክርስቲያን ሁሉ ወጥቼ
ሚስጥሩ አይወራም። ቆይ ቆይ አይወራም፣ ሚስጥር አይወራም። እግዚአብሔር ሸፈን አድርጎ ቢያወራ ያምርበታል። እግዚአብሔር ገበና ደባቂ ነው። አሁን እኔ እግዚአብሔር የሚናገረኝ ነገር ብቻ ነው የምናገረው። ካልፈቀድኩልሽ ምንም አይነት ነገር እንዳታወሪ። ስለዚህ በዚች እህቴ ህይወት ውስጥ አንድ ቀን ነው mistake የተሰራው። ታውቂዋለሽ ያንንም ቀን ለደቂቃዎች የእግዚአብሔር ፈቃድ በሌለበት ላለመኖር ብዙ ህይወት የኖርሽ ሴት ነሽ። ብዙንም reject reject አድርገሽ የመጣሽ ሴት ነሽ። ይህን ሰው ባል አድርገሽ እንዳታገቢ ብዙ የተነሱብሽ ሰዎችም ነበሩ። ቁጭ ብለው ያወሩሽም ነበሩ። እውነት ውሸት? አይ እምብዬው ብለሽ ነው የገባሽው።
እውነት ነው። የምጸጸተውም ለዛ ነው።
ቆይ ሆኗላ ሊገባሽ በሚችል ቋንቋ ይሄ ሰው ከባድ ሰው ነው። ይሄ ሰው በጣም ከባድ ሰው፣ እግዚአብሔር ኑር ያለው ሰው ነው። ይሄ ሰው አንተ አሁን የምትኖረው ማለት ነው። But sorry አንተዋወቅም። እኔ አሁን ማወራው እግዚአብሔር በሚያወራው ቋንቋ ነው። የተጨመረልህ እድሜ ነው የምትኖረው።
እውነት ነው።
እሱም ውስጥ ብዙ ሚስጥር አለ።
እውነት ነው።
አሁን ግን በተጨመረልህ እድሜ እስከ አሁኗ ደቂቃ ድረስ ህሊናህን የሚጸጽት ነገር ወይኔ ባልሆንኩ የምትልበት ትልቅ ጉዳይ አለ።
እውነት ነው።
እስከዚችኛዋ ደቂቃ ድረስ እሷ ደርሰባት አውቃ እንኳን አንተ እንደዚህ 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 አሁን አላወራም እንደዚህ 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 ስትልክ አንቺ አረበሽ ተገዢ ግምት ነው የምታወሪው እያልካት Reject ታደርጋታል።
እውነት ነው። እውነት ነው።
ራስን ገልጠ ለሚስትህም ለእግዚአብሔርም መግለጥ ስላልወደድክ እግዚአብሔር በእሷ በኩል ኳስ ያደረግህ አርፈሽ ተቀመጪ አንቺ እኔ እንደዚህ አይነት ሰው አይደለም እያልክ ንግግሯ ላይ ድንጋጤ የሚጥል ንግግሮችን እየተናገርክ ሽምቅቅ እያረካት ግን ህሊናክ እየወቀሰ ነፃነት አጥተህ እየኖርክ ሰው ነህ።
እውነት ነው።
አይደለም ሌላ ነብይ፣ አይደለም ሌላ ጓደኛ፣ አይደለም ሌላ ሰው፣ የገዛ ሚስትህ ታቅብሃለች። ግን ገልጠ ይሄ አበባ እንደሆነ እያወቅ ሚስት አበባ ነው፣ ቀይና ነጭ አበባ አያለው ስትል ዝም በይ ቀይና ነጭ አበባ የለም እያልክ እየተሟገትካት ነው የኖርከው።
እውነት ነው።
እሷ በኩል ጌታ ሲናገር ታሪክህን ሊቀይርልህ ሲፈልግ ደውል ሲደውል ይሄ ጀግና ጌታ አልሰማ አልከው። ግን ህሊናክ ነፃ አይደለም። ታውቀዋለህ የታሰርክበትን። እውነት ውሸት?
እውነት ነው።
አሁን ጌታ ነው እያወራኝ ያለው ነገር አሁን ካለበት ጣጣ የሰማይ አምላክ እግዚአብሔር ብቻ ነው የሚገላግለው። በገንዘብ አቅም የትኛውም ስፔሻሊስቱ ጋር ቢሄድ ይሄ ሰው አይፈታም። እግዚአብሔር የቀባይ ምስክር፣ የእሱን ነገር ቆልፎ የያዘው ጌታ ነው። ጌታ ሲይዝ ደስ አይልም። ሀሳቤ ገብቷችኋል? እኔ ጌታ እያወራኝ ያለው የእግዚአብሔር ሰው እየተናገረ ያለ እግዚአብሔርንም ሚስቱንም በድሏል። አደባባይ ላይ ይቅርታ ሚስቱንም ጌታንም ይጠይቃል። ዛሬ ማታ የማህፀን ፍሬ በጉልበታቸው ላይ እግዚአብሔር ይሰራል። አሜን ካልክ ለአንተም ይሆንልሃል። የልጅን ዘር አትጠብቅ፣ የስራ መከናወን ዘር ይሆንልሃል። የጤና ዘር ይሆንልሃል። ስለዚህ እሱ ሚስቱንም አንዳንድ ጊዜ ይኸው የሆነ አባባል አለ። Please በጌታ በቅንነት ስሙኝ። አውቆ የተኛውን ሰው ብቀሰቅሱት አይሰማም። አውቆ ነው የተኛው።
አይባንንም፣ ጥሪ እንደምታደርጉበትም ያውቃል። ግን ሽፍንፍን ብሎ እንዳልሰማ ሰው ግግም ጸጥ ይላል። ከእንደዚህ አይነት ህይወት፣ ከእንደዚህ አይነት ኑሮ የሰማይ አምላክ እግዚአብሔር ይገላግላችሁ። እግዚአብሔር በነቢይ ሲናገር፣ እግዚአብሔር በቃል ሲናገር፣ እግዚአብሔር በህልም ሲናገር፣ እግዚአብሔር በሁኔታው ሲናገር ላጥ ብሎ አልሰማውም ማለት ዋጋ ያስከፍላል። በገንዘብ አትፈታም። መመርመር discern አድርጎ ለፈውስ መቀበል ያንተ ድርሻ ነው። ለእኔ ግን ጌታ እያወራኝ ያለው ነገር ያንተ ጉዳይ ያለው ማንም ጋር ሳይሆን እግዚአብሔር እጅ ጋር ነው ያለው። ህሊናህ እየተወቀሰ እየሄድክ ካለህበት መንገድ ዘወር ያልክለታ ይሄንንም ቤት አታጣውም። በህይወትህ ላይም ያለውን መርገም ይዛ አትኖርም። ሁለቱንም እግዚአብሔር ነፃ ያወጣልሃል። ስለዚህ እኔ ጌታ ኢየሱስ የቀባ ኃይለኝነት አለባት። ኃይለኛ ሴት ነሽ። የተነሳብሽ ለታ መስሚያ የለም።
እውነት ነው። ኃይለኛ ነኝ።
እውነት ነው።
አዎ፣ እሷ ጋር ሳቅ በላል። እንተዋወቃለን።
አንተዋወቅም።
አንድ ቤት ኖረናል። ስለ እናንተ ሊነግረን የሚችል ሰው አለ? አሁን እያወራ ያለው ማን ነው?
ጌታ ነው።
ይፈታቸዋል።
አሜን።
እሷ በቁመቷ ልክ ነው ሌላ ቁመት የምትጨምረው። አይነሳባት የተነሳባት ለታ እቺ ሳቅ የምር ሳቅ ሆና አቅፈ ኢትዮጵያ መተ ቤት ከመፍረስ ድኖ ይሄን ነው ምለው።
አሜን።
እግዚአብሔር እኮ ነው እዚህ ቤት ያለው። ደብለቅለቅ ታደርጋ ተገለባብጠልሃለች ሁሉንም ነገር የተነሳባት ለታ
እውነትን።
ካንተም ላይ ከሷም ላይ ለትዳር፣ ለልጅ በረከት፣ ለጤና፣ ቀጣይ እግዚአብሔር ለማይከብርበት ህይወት እንቅፋት የሆነ ነገር ሁሉ ጊዮን በምትባል ቤተ ክርስቲያን ዛሬ የቀብር ስነ ስርዓት ፈጽመናል።
አሜን።
ባሌ ሆይ በዩ እስቲ።
ባሌ ሆይ።
ጨምሪለት። By the way አንድ ነገር እንገራችሁ፣ ጤናማም የሆነ ሰው እኮ አይወልድም። ትዳር ውስጥ ስለገባክ አትወልድም፣ ስለገባሽም አትወልጅም። ጤንነት እያለሽ ማህፀን ደህና፣ በቃ ሌላው የወንዱም ዘር ደህና ሆኑ ደህና ሁሉ ደህና የሆነ ሰው እኮ ምንም ችግር የሌለበትም ሰው እኮ ምን አይልም። ልጆች የማን ስጦታ ናቸው? አጨብጭባችሁ ምን እናታ ልጅ በትዳር ውስጥ እግዚአብሔር ሲፈቅድ በሀደራ ተቀብለን ለራሱ የምናሳድጋቸው ዜጎች ናቸው። አሁን እሱ ላይ ችግር ስላለ ብቻ አይደለም እኮ፣ ችግር የሌለባቸውም እኮ አይወልዱ። እውነት እሸት 20 ዓመት 30 ዓመት እግዚአብሔር ድንገት ጣልቃ ገብቶ ደግሞ ሲሰጣቸው ከ10 ዓመት ከ20 ዓመት በኋላ ከ7 ዓመት በኋላ ልጅ ሲሰጣቸው አይተናል እኛ። እግዚአብሔር በባህሪው ሰጪ አምላክ ነው።
የእግዚአብሔር ሴት ሁለቱም ንስሐ ይገባባሉ።
ቀጥል። አዎ።
ከዛ በፊት ኢየሱስ ያድናል።
ድብና አድርጎ
አጠገባቸው ያለውን ሰው ያንተን ነገር ጌታ ያውቀዋል በሉ።
ያንቺን የኔን የናን
አግብተህ ነበረ?
በፊት ጓደኛ ነበረች እንጂ አላገባውም።
አዎ። አብራችሁ ነበራችሁ?
አዎ፣ አብረን ነበር።
ረጅም ርቀት ሄዳችኋል።
አዎ፣ እውነት ነው።
አዎ፣ እዛ ጋር ነው ችግሩ የተበላሸው።
እውነት ነው። እሱ ነው ችግራችን እስከ ዛሬ ድረስ አልፈታ ያለ። እኔ ጌታ ቤት ነው ያደርኩት።
ከእሷ ጋር ረጅም ርቀት አልናገር ልናገር
ተናጋሪ እውነት እግዚአብሔር ሰው አዎ፣ እውነት ነው።
ሄዳችኋል፣ ሄዳችኋል፣ ሄዳችኋል። ከእጮኝነት አልፋችኋል ከእሷ ጋር።
አዎ፣ እውነት ነው።
በቃ በዚህ ላኩ። ችግሩ ያለው አሁን ዛሬ ትፈቻለሽ?
አልፈታም።
በቃ ይሄ ነው የምንፈልገው። አጨብጭብና ለጌታ ክብር። አትፈታም። ልቀጥል። ይኸውልህ
እኔ እግዚአብሔር ሰው በጌታ ሸፈን ሸፈን ሳደርግ አንተ ገለጥለት ዘርህ ይባረክ፣ ተባረክልኝ። እኔ እኮ ሸፈን አድርጌ ነው በእውነት ጌታ ኢየሱስ እኔ እኮ እዩ እንደዚህ ባጭ ባጭ አታርግ አንተ።
ይኸውላችሁ ነብይት የሆነ ነገር አይታ ከገለጠችም ትገልጣለች፣ ከደበቀችም ትደብቃለች። እሷ ስትደብቅ ደግሞ ለእኔ ንግር
አሹ አጨብጭበ።
እኔ ብያቸዋለሁ። ይሄ የትዳር መንፈስ እጥፍ ይጋባባል።
አሜን። የሚፈልገን ይመታ። እንዳማረብን እንዲሁ እየኖርን ዘመናችን ይለቅ። ምቀኛው ይገልበጥ። ስንት የሚሟርት አለ። አጨብጭበ ለጌታ።
ይኸው ለምን መሰላችሁ?
እኔ ስንት ዋጋ
ይህንን አይነት fellowship ከእነሱ ይዘው ይሄዳሉ ዛሬ።
ይሁንላቸው በኢየሱስ ስም።
ይዛችሁ ትሄዳላችሁ።
እኔ መውለድ እችላለሁ፣ ወልጃለሁ። የሁለት ልጆች እናት ነኝ። መንታ፣ አዎ መንታ ይስጣት።
አሜን። ችግሩ የተፈጠረው እዛ ጋር ነው።
እውነት ነው።
ጽዋውን ዛሬ ልደፋ ነው።
ይደፋ።
ይደፋ።
እዚህ ቤት ውስጥ ሰላም እንዳይኖራቸው ያደረገው ከበፊቷ ግንኙነት ካላት ሴት ጋር ካለው ሴት ጋር የተሰራ ስራ አለ።
እውነት ነው።
ያንን ተከትሎ ትዳር ገባ።
እውነት ነው።
ትዳር ገባ። እሷ ቀስ እያለች እሷ ውስጥ እህ ማለት መጣ፣ ማማጥ መጣ።
እውነት ነው።
ልክ አይደለም?
ልክ ነው።
ከዛ ዛሬ ቆርጬዋል።
አሜን። ይቆረጥ።
እስቲ ጩና ጽዋው ተደፋ በለኛ።
ጽዋው።
አንተ ሳትፈልገው ተከታትሎ የመጣ ኑሮህን እየበጠበጠ ያለ በሁለት አቅጣጫ አለ። በሁለት፣ አንድ በፊት ከነበረችው የ church ነበረች።
አዋሳ ህይወት ብርሃን ነበረች።
ነበረች። አሁንስ?
አሁን ሆላንድ ነው አለችው።
ሆላንድስ ምን ታሰራ ነበረ? Church ትሄድ ነበር?
አትሄድም።
አቁማለች።
አቁማለች።
ያቆመችበትን ምክንያት ልንገርህ።
ህይወት ብርሃን።
ምንም እኔ ምንም አለ contact የለኝም።
ታውቃለህ? ይሄ ሰው ዛሬ ተፈታ።
አሜን።
ጌታ ምስክር።
አሹ ተፈታ።
በጣም ነው የምወዳት። በውርቀት፣ አዎ፣ በውርቀት ነው አነሳችኝ። እውነት በውርቀት ነው አነሳችኝ።
እርግጠኛ ሆኜ ልንገርህ፣ እሷን ከወደድካት አይነጥቅህም ጌታ።
አሜን።
ስማት።
እሺ።
ዛሬ ቃል ሲገባ እንዲሰማትም ጭምር።
እውነት ነው።
አንቺ ደግሞ ሰምቶኛል ብለሽ የባጤ ቋጡን መተሽ አታውሪ።
አይ አላወራም፣
አይደለም እንዴ?
አላወራም። የእግዚአብሔር ስም
አይ
እንዲያምንሽ ብቻ ዛሬ እንጸልያለን፣ ያምንሻል።
እሺ አሜን። እኛ በጣም busy ዎች ነን፣ ብዙ ሰው አናገኝም። ከሰው የራቅን ሰዎች ነን።
ስለሚፈራሽ ነው። ይፈራል አንቺ።
አዎ በጣም ነው የሚፈራኝ።
ቆንጆ ስለሆነ።
አውቃለሁ። ለምን እንደዚህ ትሆናለህ? Confidence ን ለምን ምናምን ብዬ።
እንባው ይቀድማል።
በኢየሱስ ስም በቃ ይሄ ነው የሚያጣላን።
ለምን ታለቅሳለህ?
እንዴ የተፈጠረው ነገር ሁሉ ይፈጠር።
አንቺም አንቺም የተነሳብሽ ለታ ኃይለኛ ስለሆንሽ ነው ወግቼልሻለሁ
እኮ እንደዚህ ለምን
ለምንድን ነው እንዲህ
እኮ ሰበርኩልሽ። አጨብጭበ ለጌታ ክብር ስጥ። እንዴ ዋና የማስለቀሽ
በጭ በጭ ስታረግ በደንብ አጨብጭባክ። ኢየሱስ ጌታ ነው። ለምን ታለቅሳለህ? አንቺ ስትናገሪው ያው ስቅስቅ ብሎ ነው የሚያለቅሰው።
ይሄ ነው እኔ በጣም የሚያበሳጨኝ ይሄ ነው።
እኔ ትንሽ ልናገር። እውነት እሷ አንድ ጊዜ ከሆላንድ እያለሁ ከ2 ወር ነው 3 ወር አካባቢ እኔ ልጅ አልወልድም፣ እሷን አስሬያት እንደዚህ ሆኜ በቃ ከዚህ በኋላ ጌታን አልከተልም ብዬ።
ያወቀው መቼ ነው?
ያወኩት ወደ 5 ዓመት በፊት ነው።
እሷ ግን አታውቅም።
ታውቃለች፣ ነግሬያታለሁ።
እግዚአብሔር ልንጋባ የትዳር ጋብቻ ላይ ስንደርስ ወደ ቤተ ክርስቲያን ሽማግሌዎች ጋር አመጣሁኝ። ሳመጣ የቤተ ክርስቲያን መሪያችን በፍጹም እሱን አታገቢም አለ። ከዛ አገባዋለሁ በቃ ምክንያቱም ይሄን case እንደዚህ አይነት ነገር ሰምተናል፣ እንደማይወልድ ሰምተናል ሲለኝ እኔ አለመውለዱ እግዚአብሔር የሚያቅተው ነገር የለም። እኔ ዛሬ ላይ ቆሜ የሚጸጽተኝ ይሄ ነው።
ይቺ ነች። አየህ፣ ዛሬ በኢየሱስ ስም ላንተና ለሰው ያልተቻለ ነገር አንተ ቤት ሆኖ ታየ። ገባ ዛሬ ቤት። እስቲ ጩና ይሆናል በሉ አንዴ። ግን ይኸውልህ አንተ ከሁለት አይነት ችግር ተፈታ ዛሬ።
አሜን።
ቁም፣ ቆይ ቁም፣ አይዞ አይዞሽ። ማነው ስምህ? ወንድዬ።
አቤት።
አይዞ፣ ጌታ ይወዳል።
አሜን።
እኔ ጸልይላለሁ፣ ነብይ ትጸልያለች። ይሄንን ቁልፍ እዚህ ቤት ውስጥ አስቀምጧል ጌታ።
አሜን።
የመውለድን ቁልፍ ልክ ነው። ይኸውላችሁ ዘርን የሚሰጠው ጌታ ነው። እኔ ይኸውልህ ሌላ ነገር ሁሉ አያለሁ፣ ሌላ ነገር ሁሉ አያለሁ። የማየው ነገር ግን ለአንተ አይጠቅምህም፣ አያንጽም። ግን ዛሬ ይህንን መርገም ይሰብራል ጌታ።
አሜን።
ይኸውልህ ያችን ልጅ እጮኝነት ከመያዝ በፊት በህይወት ላይ ብቻህን ትኖር ነበር።
እኔ ብቻ እኖር ነበር ሐዋሳ።
ትኖር ነበረ።
አዎ ፖሊስ ነበርኩ። ገጠር ልጅ ነኝና ሐዋሳ እንደመጣው ጌታን ተውኩት።
ታውቅ።
አዎ፣ ከዛ በኋላ ከእሷ ጋር ኑሮ ጀመርኩ።
ጌታን ትተህ ከእሷ ጋር እሷም ተወች።
አዎ። እሷ ትሄዳለች፣ ግን እስከዚህም እንትን አልነበረች።
ከዛ
እኔ church ም እሄዳለሁ፣ ዓለምም ውላለሁ፣ አዎ፣ እጠጣለሁ።
ትጠጣለህ። ጭልጥ አድርገህ።
አዎ።
ከዛ በኋላ ወደ ኬንያ ከወጣ በኋላ ወደ ጌታ ተመለስኩ።
በዛ ጊዜ ግን ብቻህን ስትኖር እሷን ሳታገኛት በህይወት ላይ happen የተደረገ ነገር አለ።
እንግዲህ ከምንም አማርኛ ራሱ አልችልም ነበረ ከገጠር ስወጣ። እንግዲህ ምን ሲዳማ ነኝ።
የወላይታ ልጅ ነህ? ሲዳማ ነህ?
አዎ።
አለ ሲዳመኛ የሚችል ችግር የለም። ኢየሱስ ጌታ ነው።
የ church ነሽ።
አሁን አማርኛ ትችላለህ።
አዎ።
ይኸውልህ አሁን በዘመኑ ላይ የተሰራውን ስራ ዛሬ በጥሸዋል።
ይበጠስ።
አሜን።
ሆላንድ ነው ያለችው ያቺ ሴት።
አዎ፣ ሆላንድ ነው አለች።
ትገናኛላችሁ?
አንገናኝም።
አልወለዳችሁ?
እኔ አልወለድኩም። ኬንያ እያለ ነው የተለያየ ነው።
ስጠኝ ቀለበት።
እሺ።
አውራ እግዚአብሔር ሰው።
ገባ አይደለም? ያለፈ ከእጮኝነት ያለፈ ኑሮ ትኖር።
ያው አብረን ነው እየኖር ነበረ። ኬንያ ግን ወደ 4 ዓመት ከቆየን በኋላ አብረን ከዛ እኔ አቆምኩ።
ለዚህ እኮ ነው አግብተህ ነበር ወይ የሚለውን መንፈስ ቅዱስ እየጠየቀ ያለው። እዛ ጋር ችግር እንደተፈጠረ ታውቂያለሽ።
ትዳር ውስጥ እንደነበረ ከትዳር እንደወጣ ያው ቆይቼ ነው የሰማሁት። በኋላ አዎ፣ የትዳርንም ጋብቻ የጋብቻንም ሁኔታ ስጠይቅ ይሄ ነገር ነው ቤተ ክርስቲያን challenge ያደረገች።
ቆይተሽ?
እሱ ደግሞ በቤተ ክርስቲያን አላገባኋትም፣ አብሬያት እኖር ነበር።
ስለዚህ እንፍታ። እሱ ይወዳታል፣ አንቺም ትወጂዋለሽ።
አዎ፣ ወደዋለሁኝ።
ስለዚህ እንፍታ።
መቼ ነው የምትሄዱት ከዚህ ከኢትዮጵያ? ስንት ቀን? 25 ቀን።
እስከ መስከረም 25 አለን።
በቃ ታምናለህ?
አምናለሁ፣ ጌታን ያምናለሁ። እኔ ጌታን በጣም እወዳለሁ። እኔ ጌታ ነው ያኖረኝ።
ባታምንም ትድናለህ።
አሜን።
እጃችሁን ዘርጉ።
ከዛ አንቺ ሰማሽ።
ከዛ ነቢይት ዛሬ ትፈታቸዋለች።
ከዛ ሰማሽ።
ቤታቸው ይፈታል። አልጋቸው ላይ ያለ
እባቡ ይሙት።
ሞቷል እኮ።
አሜን። ለዘላለም ይሙት።
እስቲ ሞቷል የሚል ያጨብጭብ። ሞቷል።
እግዚአብሔር
ይኸው አንድ አያመልጥም፣ ለሁለት ይዘነዋል።
ጌታ ትልቅ እኮ ነው።
እስቲ አሜን ነው። ዛሬ እባቡ ከቤት ሞተ በሉት። አጠገባ
እባቡ ዛሬ ከቤታችን ከምድራችን አቺያቲያ ይበደባ ያሳቡራ
አንዳንዱ እኮ ምን ያደርጋል? ሾልኮ የገባው እባብ ተመታ።
አሜን።
ተያያዙ፣ ልጸልይ። ዤላዳ እግሮች እጆቻችሁን ዘርጉ። ቫንቶ
በቀል በቀል ይታሰር።
ራካቦስ ፕሬ ዲጋናስ በናዝሬቱ በኢየሱስ ስም ስልጣን ተከትሏቸው የመጣ ወንድሜን ተከትሎት የመጣ እኔ እንደው በአንቺ ይሰራል። እንደው ያዡ ያዡ ጨፍኛ ይንሽ እንደው አንቺ ጋር ጌታ መኖሩ ላሳይ። ያው አሁን እሳት ይለፍ።
ራስ አሜን ይለፍ።
ጠብቁት፣ ከኋላ እሳት ይለፍ። እኔ እሷን ይዛለሁ፣ በእሷ ላይ አልፎ የጌታ የመንፈስ እዩ እዩ እዩ፣ መርገም ሲሰበር እዩ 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 ያው በእሷ በሚስቱ አንተ ቤት ይሄ ይግባ። አረ ቅባት አለ ይግባ።
አሜን።
አንቺ ላይ ይግባ። ብድግ ብለህ ዘለየው። አሜን አሜን። አንቺ ደግሞ ቅባት
ላይነጋ ጨልሟል።
ዘመኗ ይባረክ። አፍሽን ክፈች። እሳት
እንደማልነሳ ቆሞ
ለኋላ እሳት
ቤላ ካታራ ዜላ ራዚባ ራራና ፍታት ታሪኳ ይቀየር።
አጨብጭቡ ለጌታ ክብር። የእግዚአብሔር እሳት አንድ ሁለት ሶስት ከኋላ ና የመጨረሻ ጠብቁ በደንብ እሳት አንድ ሁለት ሶስት ፈውስ። እልልታ ጭብጨባ ለጌታ ክብር። አመሰግንሃለሁ። በይኔ አሁን እስር አድርግልኝ ትሰራቸው እዚህ ቤት የታሰረ አይፈታም።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ by the way እንደዚህ አይነት በሽታ የትም ላቦራቶሪ ሄደ ደም ሰጥ አይገኝም ከእግዚአብሔር በቀር። አንድ ትልቅ አባት አሉና ሰው ቤት ውስጥ ያለውን ቀዳዳ ለማየት ከፈለገ ቤት ውስጥ መግባት አለበት የሚለው ነገር አለ። የእነዚህን ሰዎች ታሪክ እኛ አናውቅም። ሀገር አቋርጠው ከሆላንድ ነው የመጡት። አልተደዋወልን፣ ጓደኛሞች አይደለንም። ግን ማን አይቶታል? ይታይልኝ ብላችሁ ይዛችሁ የመጣችሁትን ነገር ለማንም አላወራም። ይሄ የመጨረሻ ሚስጥሬ ነው። ጌታ ሆይ ብላችሁ ተወራርዳችሁ የመጣችሁበት ጉዳይ ቢኖር እንኳን በኢየሱስ ክርስቶስ ስም ይሄ ቀን ሳይቀየር ታሪካችሁ ይቀየር። ይሄ ጋብቻ ቀለበት ነው። የእሷንም የእሱንም ወስጃለሁ።
እሱም ሊያወልቅ ነው አስቦ የመጣው፣ እሷም ልታወልቅ ነው አስባ የመጣችው። እውነት ውሸት? ይሄን ያየ ማን ነው? ስለዚህ እሱ እሷን እንደበደላ ቅድም ሰምታችኋል። እንግዲህ ብዙ የሰማችሁት ነገር አለ፣ አልደግመውም። ግን ንስሐ አስገባቸዋለሁ፣ ቀለበት በእጃቸው ላይ አደርጋለሁ፣ እርስ በርሳቸው እንዲደራረጉ አደርጋለሁ። የሚቀጥለው ዓመት ኢትዮጵያ ሲመጡ መንታ ልጅ ይዘው ይመጣሉ።
በኢየሱስ ስም አጠናውባቸው።
ለምን መሰላችሁ? የተናገረው ማን ነው? አለቀ። እኔ አይደለሁማ፣ ሰሪው እሱ ነዋ። ይችላል እግዚአብሔር። ስለዚህ እግዚአብሔር ሲናገር አይደለም እግዚአብሔር የሰጣቸው እውቀት ያላቸው ሰዎች በሽታውን ከደረሱ በኋላ ይሄንን መድኃኒት ዋጥ ብለው እኮ ይሰጣሉ። ያን መድኃኒት እኮ እሱ አንተ ሄደህ የሐኪሙን ንግግር ሰምተህ ሄደህ ገዝተህ ስትውጥ አልተሻለህም? ታዲያ አሁን እኮ እያወራ ያለው ጌታ ነው። ካወራ የሚቀጥለው ዓመት እዚህ ቤት ይመጣል። ባሌ ሆይ አንቺ ኃይለኛ ነሽ፣ ግን እግዚአብሔር ከኃይለኝነትን ከአንቺ ላይ ይስበረው።
አሜን ይስበረው።
አንዳንድ ጊዜ ሰዎች ሴት መሆንሽን ሁሉ ይጠራጠራሉ።
ያው ኃይለኛ ነኝ።
አዎ ወንዳ ወንድ እንደሆንሽም ነው የሚታወቀው።
አዎ እውነት ነው ነብይት፣ ኃይለኛ ነኝ፣ ኃይለኛ ነኝ።
ከላይሽ ላይ ይሰበር።
አሜን ይሰበር።
እግዚአብሔር መቅረፍ፣ መግረዝ፣ ማስወገድ ያውቅበታል። ለህይወት ለኑሮ የማይመቸውን ነገር ሁሉ ከህይወቷ ላይ ያስወግድ።
አሜን።
ባሌ ሆይ በይ እስቲ።
ባሌ ሆይ እወድሃለሁ።
እወድሃለሁ። በትላንትናው ማንነት ልቤ ተጠራጥሮ ሲያዝንብህ የነበረውን ያን ታሪክ እግዚአብሔር ዛሬ በአደባባይ ስለተናገረኝ እኔን ነፃ ሊያወጣ አንተን ነፃ ሊያወጣ ስላወራ እስከ ዛሬ ድረስ በደል ሆኖ ቂም ሆኖ ልቤ ላይ የተቋጠረውን ነገር በእግዚአብሔርም በዚህም ሕዝብ ፊት ፈትቼአለሁ።
በትናንትናው ማንነት ልቤ ተጠራጥሮ ሲያዝንብህ የነበረው ያን ታሪክ እግዚአብሔር ዛሬ በአደባባይ ስለተናገረ እኔ ነፃ ሊያወጣ አንተን ነፃ ሊያወጣ ስላወራ እስከ ዛሬ በደል ሆኖ ቂም ሆኖ ልቤ ላይ የተቋጠረው በእግዚአብሔር በዚህ ሕዝብ ፊት ፈትቼሃለሁ።
ወርቀሽ ሳሚው ሳሚ ውስጥ
በጭ በጭ አታርጉ። በደንብ እልልታ ጭብጨባ። አይደለም እንደ አይደለም።
እቅፍ አድርገህ ምኗ ላይ ነው ስትስም ደስ
በጭበጫ ታርገህ አንተ የትኛውንም መርገም ዛሬ ሰብሬያለሁ። ትዳርን የሚፈልግ ልጆችን የሚፈልግ ይመታ።
እስቲ እባቡ ሞተ በሉ አንዴ።
ይኸው እግዚአብሔር ምስክሬ ነው። ከዚህ በፊት ተደስታችሁ የማታውቁትን
ዛሬ ማታ ኧረ
ከዛሬ ማታ ጀምሮ ይጀምራል። መታችሁ መስክራችሁ ነው የምትሄዱት። አጨብጭቡ።
ሚስቴ ሆይ በላት፣ ወድሻለሁ።
ሚስቴ ሆይ በጣም ወድሻለሁ።
በትላንትናው ታሪኬ የምታውቂው ያ እውነት በህይወቴ ላይ ካመጣው ነገር ብዙ ነገር ታግሰሽኝ አንዳንድ ነገሮችን እያደረግኩ ሳልቀበልሽ እውነት ሆኖ እንኳን ልቤ እየተጠራጠረ እምቢ ያልኩሽን አሁን ግን እግዚአብሔር ሁሉን ስለገለጠ የትላንትናዬን አሮጌውን ነገሬን ከዘመኔ ላይ ከህይወቴ ላይ ሊሰብር ነፃ ሊያወጣኝ ዛሬ ስለተናገረኝ አንቺን በበደልኩበት አንቺን ባሳዘንኩበት ከዚህ በኋላ ይሄ ህይወት ስለማይቀጥል በእግዚአብሔርም በእግዚአብሔርም ሕዝብ ፊት ይቅርታ ጠይቀሻለሁ።
ትላንትናው ታሪክ የምታውቂው ያ እውነት በህይወቴ ላይ ያመጣው ነገር ብዙ ነገር ታግዘሽ አንዳንድ ነገሮች እያደረግኩ ሳልቀበልሽ እውነት ሆኖ ልቤ እምቢ ያልኩሽ አሁን ግን እግዚአብሔር ሁሉን ስለገለጠ የትላንትና አሁን የሆነው ነገር ከዘመኔ ላይ ከህይወቴ ላይ ሊሰብር ነፃ ሊያወጣኝ ዛሬ ስለተናገረኝ አንቺን የበደልኩበት አንቺን ባሳዘንኩበት ከዚህ በኋላ በህይወት ስለማይቀጥል በእግዚአብሔር የእግዚአብሔር ሕዝብ ፊት ይቅርታ ጠይቀሻለሁ።
እቅፍ አርጋት።
አይ አይ ሳሚው አንቺ ድሮ እንደምስሚ እልልታ ጭብጨባ ለጌታ።
ይሄንን ትዳር የሚፈልግ የተመታ ይሆን።
ይሄ ቀለበት ነው አይደል? ይኸውላችሁ
ይሄ የእሱ ነው፣ የእሱ የእሷ ነው።
እኔና ነብይ ተስማምተን እንጸልይ።
ደስ ይለኛል። እግዚአብሔር ሰው
ጌታ እስከሚመጣ
ከሞት በቀር
እነሱም ወደ ጌታ እስከሚሄዱ ድረስ ይሄ ቀለበት ይሄ ትዳር በኢየሱስ ስም አብረው እንዲኖሩ ጸልየናል።
አሜን።
የሚገባ ጣልቃ የሚገባ እባቡ ስለሞተ አመሰግናለሁ።
አሜን።
ይውለዱና ይምጡ።
አዎ።
ባትሉም ይወልደዋል።
አሜን።
እግዚአብሔር ይመስገን።
ዛሬ ማታ process ኡ ይጀመር።
አዎ።
Process ኡ ተጀመረ።
ድገሙና በሉ።
Process ኡ ተጀመረ።
ሶስተኛ ጊዜ ተጀመረ በሉ።
ተጀምሯል፣ ተጀምሯል። In Jesus' name።
ነብይት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ይህንን አጸናል። መጀመሪያ ለማን ነው የሚደረገው?
እሱ ለሷ።
እሱ ለሷ።
ለሷ።
አጋባ ናቸው።
እንደገና የአሮጌው ታሪክ ተቀይሮ አጨብጭባችሁ ለጌታ ክብር ስጡ። ቆይ ቆይ ቆይ፣ እሱ ስሞ እሷ ለምን ማስመው ወግቼ የልሻል። ተቃቀፉ። ስጠኝ ጨርቅ።
እስር by the way ልንገራችሁ፣ በአንድ ትዳር ውስጥ ፍቅር ካለ ልጅ ይመጣል፣ ልጅ ይመጣል። እሷ ባይወልድም ብላ ተቀብላለች አይደል?
አዎ።
እግዚአብሔር ምስክሬ ነው። ታያላችሁ፣ ይዛ ነው የምትመጣው።
Yes.
አጨብጭቡና ለጌታ ክብር።
እንቁም በእግሮቻችን። የበረከት እንቅፋት ሲሆን የነበረ መቅሰፍት ሁሉ ከቤታቸው ስለተመታ አመሰግናለሁ። ከዚች ደቂቃ በኋላ እግዚአብሔር አንተ የፈለግከው ዋነኛው ስራ የልብ አንድነትና ፍቅር ነውና ይህን በዚህ ቤተሰብ መካከል ስላደረግ ለስምህ ክብር ይሆን። አሁን እንጸልያለን ካከበርከው ሕዝብ ጋር አብረን የተናገርከው ነገር ሁሉ ፍሬ ያፈራ ዘንድ ፍሬን ሲከለክል የነበረ መርገም ሁሉ ይሰበር። ጌታ ወደ እነሱ እስኪመጣ አሊያም እነሱ ወደ ጌታ እስከሚሄዱ ድረስ አንድ እንደሆኑ ይኖሩ ዘንድ ይሄን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ተናገርኩኝ። በሚቀጥሉ ጊዜያት የተናገርከው ነገር ካንተ እንደሆነ ይታወቅ ዘንድ በመንታ ልጆች እያስገረምካቸው ዳግም ወደ ኢትዮጵያ መጥተው እዚህ church ቆመው ይመስክሩ። የከለከላቸው መርገማ መርገም ሁሉ ዛሬ ስለተራገፈ አመሰግናለሁ። እባቡ ሞቷል። ለስምህ ክብር ይሆን። ይሄ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በአንድ አምላክ ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ።